ያኒ በአጠቃላይ ከዚህ ወንጀል ለመታቀብና ከዚህ ወንጀል ነፃ ለመውጣት አንዱ
መሰረታዊው የሆነው ነገር የዚህን ወንጀል ከባድነት ምን ያህል ሑስነል ኻቲማን ያሳጣል፣
ምን ያህል ለተለያዩ ወንጀሎች ይዳርጋል፣ ምን ያህል ለዱንያም ለአኼራም ጥፋት ለአላህ ኒዕማዎች ሁሉ ጸር መሆኑን ማወቁና መገንዘቡ አንዱ ከዚህ ወንጀል መታቀቢያ መንገድ ሊሆን ይችላል በማለት ዑለሞቹ ያስቀምጣሉ ማለት ነው። ومنها العقوبة الدنيوية لأهل الشهوات المحرمة። ሌላው በዚህ ሐራም በሆነ ሸህዋ ለሚደሰቱ ሰዎች አላህ ስብሓነሁ ወተዓላ ያዘጋጀው ከአኼራ በፊት የሚታይ የዱንያ አስከፊና አሳማሚ የሆኑ ቅጣቶችን አላህ ስብሓነሁ ወተዓላ አዘጋጅቷል። ይህንንም ማስተንተን ይህንንም ማስተዋል ጠቃሚ ነው። وإن من سنة الله تعالى معاقبة من عصاه في الدنيا قبل الآخرة ولمن يأتون الفواحش عقوبة من النوع الخاص። يعني በአጠቃላይ አላህ ስብሓነሁ ወተዓላ ወንጀል ለሚሰሩ ሰዎች ከአኼራም በፊት ለወንጀለኞች በዱንያ ሀገር የተለያዩ ቅጣቶችን አበጅቷል። በተለይ ደግሞ ከዚህ ከፈዋሒሽ ጋር በተያያዘ ከዚህ አስጸያፊና አስነዋሪ ኃጢአት ዝሙትና መሰል ቆሻሻ ወንጀሎች ጋር በተያያዘ ደግሞ አላህ ያኒ የዱንያ አስከፊ የሆኑ ቅጣቶችን አስቀምጧል ማለት ነው። قال النبي صلى الله عليه وسلم لم تظهر الفاحشة في قوم قط حتى يعلنوا بها إلا فشى فيهم الطاعون والأوجاع التي لم تكن مضت في أسلافهم الذين مضوا. الحديث أخرجه الإمام ابن ماجه والحاكم والبزار وصححه الشيخ الألباني رحم الله الجميع. በዚህ ሐዲስ ላይ ይላሉ ነቢያችን عليه الصلاة والسلام በሆኑ ህዝቦች ውስጥ ፋሒሻ ዝሙትና የመሳሰሉት አስነዋሪ ወንጀሎች አይበዙም፣ እንዲሁም ደግሞ ሐታ ዩዕሊኑ ቢሃ ከመብዛትም ባሻገር እነዚያ ወንጀሎች ይፋ አይወጡም። ምን ቢሆን እንጂ አላህ ስብሓነሁ ወተዓላ በነዛ ህዝቦች ውስጥ ታይቶና ተሰምቶ የማይታወቅ ባለፉ አባቶቻቸውና አያት ቅድመ አያቶቻቸው ዘንድ ያልነበሩ የሆኑ ወረርሽኝ ጣዑንን አላህ ስብሓነሁ ወተዓላ ቢያሰራጭባቸው እንጂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሹፍ የዝሙት የልቅነት የኢባሕያ ውጤት ምንድነው? ጣዑን ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ያኒ የዛሬ 1400 ከ1432 ዓመታት በፊት ነው ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም የዝሙት የግብረ ሰዶምና የመሳሰሉት አስጸያፊ ወንጀሎች ውጤት የነዚህ ወንጀሎች መስፋፋትና መሰራጨት ግልጽ መውጣት ውጤቱ ምንድነው? በድሮ ህዝቦች ዘንድ ተሰምቶ ታይቶ የማይታወቅ የሆነ ወረርሽኝ አላህ ስብሓነሁ ወተዓላ ያመጣባቸዋል አሉ ነቢ ዓለይሂ ሰላቱ ወሰላም። ለቀድ ሰደቀ ዐለይሂ ወአሊሂ ሰላቱ ወሰላም። ይህ የተናገሩት ንግግር ይኸው አሁን በዚህ ባለንበት ዘመን ይፋ በግልጽ የሚታይ ነው ወላ አይደለም? በግልጽ የምናየው ነው። ያኒ ከምናውቃቸው ሰዎች ከጎረቤቶቻችን ከፋም ሲል ሲከፋም ከቤተሰቦቻችን ከጓደኞቻችን መስጂድ አካባቢ ከምናውቃቸው ጎረቤት አካባቢ ከምናውቃቸው ሰዎች በኤችአይቪ ኤድስ ያልሞተ ማቆ ተሰቃይቶ ያልሞተ የማናውቅ ስንቶቻችን ነን? አሁን በደሄ ሆኗል እኮ በጣም ግልጽ የሚታወቅ ነገር ሆኗል። ድሮ አንድ መንደር ውስጥ አንድ አካባቢ ውስጥ የሆነ ሰው HIV positive ነው አው እንደዚህ የሆነ በሽታ አለበት ምናምን ተብሎ ልክ እንደ አይብ ምናምን ይወራ ነበር። አሁን ግን عادي አይደል? عادي በጣም የሚታወቁ ሰዎች በእርግጥ ሁላቸውም እዚህ ፋሒሻ ላይ ወድቀው ነው ብሎ መናገር ይከብዳል። በሌሎችም የበሽታው መተላለፊያ መንገዶች ተጠቅተው ሊሆን ይችላል። ግን አብዛኛው ሐኪሞቹም በዚህ በሽታ ዙሪያ ሰፊ ጥናት ያደረጉ ሊቃውንቱም እንደሚናገሩት ከ90% በላይ የዚህ በሽታ መንስኤ ምንድነው? ልቅ የሆነ የግብረ ስጋ ግንኙነት ብለው ነው የሚያስቀምጡት። ልቅ የሆነ አስምሩበት። ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? ለም ተظهር الفاحشة وقال حتى يعلنوا بها። ይሄው ልቅነት ይሄ ነው ማለት ነው። ታዲያ ይህ በሽታ የሞት ምንጭ መሆኑንም ነቢዩ ሰለላሁ ዐለይሂ ወሰለም ጠቁመዋል። በሌላ ሐዲስ ላይ ወላ ظهرت الفاحشة في قوم إلا سلط الله عليهم الموت الحديث أخرجه الحاكم وصححه الشيخ الألباني። ይህ ወንጀል ይፋ አይወጣም፣ ይፋ በወጣባቸው ሰዎች ውስጥ አላህ ሞትን ቢሰልጥባቸው ሞትን ቢለቅባቸው እንጂ አሉ ነቢያችን عليه الصلاة والسلام። وفعلا وقد تحققت هذه السنة الربانية في عصر الفحش والفجور الذي نعيش فيه። ይኸው አሁን በምንኖርበት ልክ ብልግና ማለት ነው። ብልግና፣ ልቅነት እንደ መርቀቅና እንደ አዋቂነት ተቆጥሮ ማለት ነው። ጥንድ ጥንድ እየሆኑ መሄድ፣ ያኒ የብልግና ቦታዎችን በመዝናኛ ቦታዎች ስም የብልግና ቦታዎችን ማስፋፋት፣ የጭፈራ ቤቶች፣ የዳንስ ቤቶች፣ የዝሙት ቤቶች፣ የእርቃን ጭፈራ ቤቶች፣ ይህ ሁሉ ከተማችን ውስጥ አገራችን ውስጥ በዓለም ላይ በከፍተኛ ደረጃ ተስፋፍቶ ነው ያለው። እነዚህን ነገሮች ማስቆምና መከልከል ካልቻልን በስተቀር ህዝቡን በኤችአይቪ ኤድስ ምክንያት ወደ መቃብር ከመሄድ ከመጉረፍ ወደ ኋላ አይልም ማለት ነው። የሚያቅበው ነገር የለምና ማለት ነው። በመሆኑም ይህ ወንጀል ይህ በሽታ ይፋ ከሆነበትና ከታወቀበት ከ1981 እንደ አውሮፓውያን አቆጣጠር ጀምሮ ይኸው እስካሁን እስካለንበት እስከ 2011 ድረስ የሞተው ሰው ቁጥር በዓለም አቀፍ የጤና ድርጅት ኢሕሳኢያት መሰረት ኤድስ ከታወቀበት ጊዜ ጀምሮ እስካሁን ድረስ 25 ሚሊዮን ሰዎች ሞተዋል። ሱብሃንአላህ አልዓዚም። አሁን ከበሽታው ጋር አብረው የሚኖሩ ሰዎች ከዚህ ቁጥር አይተናነስም። ያኒ ሌላው ቀርቶ በሀገራችን ያኒ እስከ 2002 እንደ አውሮፓውያን አቆጣጠር ነው 1.7 ሚሊዮን ህዝብ በሀገራችን ብቻ በበሽታው ምክንያት ሞተዋል። ከ2 ሚሊዮን የማያንሱ ሰዎች ከበሽታው ጋር ዛሬ አሁን አብረው እየኖሩ ነው። እነሱ ራሳቸው በሚያወጡት ኢሕሳኢያት መሰረት በዓለም ላይ በየአምስት ደቂቃው አንድ ሰው በኤችአይቪ ኤድስ ይያዛል። ተመልከቱ። ያኒ ነቢዩ ሰለላሁ ዐለይሂ ወሰለም የፋሒሻ መንስኤ ይሄ ነው ነው ያሉት። በሽታ ነው፣ ሞት ነው። አላህ Subhanahu Wa Ta'ala ሞት ያመጣባቸዋል። ለዚያው ምን አይነት ሞት? ቀላል ሞት አይደለም። በሽታው አማቆ ከሰውነት አውጥቶ አክስቶ ሰውነትን ቁስል በቁስል አድርጎ ያኒ ወላ ላስታማሚ ወላ ለሐኪም ወላ ለነጋሪ ወላ ለተመልካች ሁሉ በጣም በሚዘገነን መልኩ በጣም አሰቃይቶና አደብይቶ ነው ይህ በሽታ ሰውየውን የሚገድለው ማለት ነው። ስለዚህ ሰዎች ያኒ ራሳቸውን መግዛት ያቅታቸዋል። ራሳቸውን ከዚህ ሐራም ነገር መግዛት ያቅታቸዋል። ሐላል በሆነ ጋብቻ አላህ Subhanahu Wa Ta'alaን በመፍራት አላህን ሙራቀባ በማድረግ ከዚህ ነገር ራሳቸውን በማቀብ ከእንዲህ አይነት ጁምላ ከሆነ ሞት ለምን ሰዎች ራሳቸውን አይጠብቁም? አዎ ያታልሏቸዋል፣ ያሞኟቸዋል። ከኤድስ ልትድን የምትችለው አንድ በአንድ ነው። የትኛው አንድ ለአንድ? በጋብቻ ያልታሰረ፣ በትዳር ያልታሰረ፣ ወአኸዝነ ሚንኩም ሚሳቀን ገሊዘን በማለት አላህ Subhanahu Wa Ta'ala ትዳርን ከባድ ጥብቅ የሆነ ቃል ኪዳን ያስኩባችሁ ብሎ አላህ የተናገረው በትዳር አይደለም እኮ። ያ አንድ ለአንድ የአንድ ሰሞን አንድ ለአንድ ነው አይደል እንዴ? አዎ፣ ትምህርት ቤት ሊሆን ይችላል፣ መስሪያ ቤት ሊሆን ይችላል፣ ሰፈር ውስጥ መንደር ላይ ሊሆን ይችላል። ያኒ ዛሬ አንድ ለአንድ ተጣምደው የኖሩ ፍቅረኛሞች በሆነ ምክንያት ይጣሉና ይኮራረፉና ሳምንት እንኳን ሰብር አያደርግም ከሷ። ከዚያ በኋላ ሌላ አንድ ለአንድ ይፈጥራል። እሷም እዛ ትሄድና ሌላ አንድ ለአንድ ትፈጥራለች። ትላንት አንድ ለአንድ የነበረው ነገር በነጋታው ስንት ሆነ? ሂሳቡን ሰሩት እንግዲህ። ከዛ በኋላ እነዚህም ትንሽ ጊዜ ሳምንት አንድ ለአንድ ይሰሩና ወይንም ደግሞ የ15 ቀን አንድ ለአንድ አብረው ይቆዩና ወይ የወር የስድስት ወርም አንድ ለአንድ አብረው ይኖሩና ሲያበቃ ከዛ በኋላ በሆነ ምክንያት ሌላ ገላ ያምረዋል፣ ሌላ ገላ ያምራታል፣ ሌላ ሰው ትፈልጋለች፣ ሌላ ሴት ይፈልጋል። ከዛ በኋላ ይሄንን አንድ ለአንድ ያፈርስና ሌላ አንድ ለአንድ ይፈጥራል። طيب እንዴት አይነት ሂሳብ ነው? እንዴት አይነት መንገድ ነው? በእነሱም ብሶ ደግሞ አንድ ጽሁፍ ላይ ምን አንብቤያለሁ፣ ለኤችአይቪ መስፋፋትና ለዚህ ለእነዚህ አይነት አባላዘር በሽታዎች መንስኤ እነዚህ እስላሞችን አንድ ልንላቸው ይገባል። ከአንድ በላይ ጋብቻ ምንድነው ነገሩ? ሱብሓነከ ረቢ። ይሄ እነሱ አንድ ለአንድ ብለው በአእምሯቸው ራሳቸውን የሚሸነግሉትና የሚያታልሉት ግልጽ በሆነ መንገድ አንድ ለአንድ እንዳልሆነ ይኸው ይፋ ሆነ፣ በግልጽ የሚታይ ነው። ሙስሊሞች ግን በጋብቻ በትዳር አንድም አገባ ሰውየው፣ ሁለትም አገባ፣ ሶስትም አገባ፣ እነዚህ ባልና ሚስቶች፣ ይህ ባልና እነዚህ ሚስቶቹ፣ ይህ ባል ከነዚህ ከአንድም ወይንም ከሁለት ከሶስቱ ሚስቶች ሌላ በምንም መልክ ሌላ ሴት አያውቅም አይደል? እነዚህም ሁለትም የሆኑ ሴቶቹ፣ ሶስትም የሆኑ ሴቶቹ፣ አራትም የሆኑ ከዚህ ከአንዱ ባላቸው ሌላ በምንም ተአምር ሌላ ወንድ አያውቁም። ስለዚህ ያለው መረቡ ከቁጥጥር ሊወጣ ይችላል? ይችላልን? ወላሂ الዓዚም አይወጣም። በምን መልክ እንዴት ሆኖ? የነሱ ግን አንድ ለአንድ ቃሉ ሊሸነግለን አይገባም። አንድ የሚለው አንድ ለአንድ አይደለም። ብንፈልግ 1 ለ100 እንበለው፣ ብንፈልግ 100 ለ1 እንበለው፣ ብዙ ለብዙ ነው። በዚህም ምክንያት አንድ ሰው በህይወቱ በጥቂት ዓመታት ውስጥ ይላሉ ይህንን ጥናት ያደረጉ ሰዎች፣ በጥቂት ዓመታት ውስጥ አንድ ሰው በህይወቱ ልቅ የሆነ የግብረ ስጋ ግንኙነት ካደረገ እሱ ላይ ያለውን በሽታ ለ1669 ሰዎች የማስተላለፍ ችሎታ አለው። አንድ ሰው፣ አላህ ያሳያችሁ፣ አንድ ሰው እንደዚህ አድርጎ ይሄንን በሽታ የማስተላለፍ ችሎታ ካለው ብዙ ቁጥሮች ይሄንን በሽታ እንዴት አድርገው ያስተላልፉት? ስለዚህ ይህንንም መንገድ ማወቅና መረዳት አንዱ ከዚህ ወንጀል እንድንጠበቅ ሊያደርጉን ከሚችሉ ነገሮች ይሄ ነው በማለት ይጠቅሳሉ። ሌላው ሙራቀበቱላህ ስብሓነሁ ወተዓላ ፊ ስሪ ወልዓለን፣ ሁል ጊዜም አላህ ስብሓነሁ ወተዓላ ያየኛል የሚለው ነገር ልብ ውስጥ መኖር አለበት ማለት ነው። አዎ ያኒ ሸህዋ እንضባጥ ካልተደረገ በአላህ ስብሓነሁ ወተዓላ ፍራቻ እንዲሁም በአላህ ሸርዕ፣ እንተቢሁ ማዕ፣ በአላህ ሸርዕ፣ በአላህ ድንጋጌና በአላህ ሸሪዓ እንዲገዛ ካልተደረገ በስተቀር ሰውየው አቅሉን ስቶ የሚያደርገውን ነው የሚያሳጣው ማለት ነው። ስለዚህ ሁሌም አላህ ስብሓነሁ ወተዓላን ልብ ውስጥ ማድረግ መቻል አለበት። ሁሌም መፈክሩ ምን መሆን አለበት? ኢኒ አኻፉላህ። ሁሌም መፈክሩ ምን መሆን አለበት? መዓዘላህ ቃለሃ ዩሱፍ الصديق عليه الصلاة والسلام። ነቢዩላህ ዩሱፍ الصديق يعني ለዚህ ትልቅ ፊትና በተዳረጉ ጊዜ يعني ነቢዩላህ ዩሱፍ ላይ የተጋረጠው የሴት ፊትና የሻህዋ ፊትና በጣም ከባድ መሆኑን ዑለማዎቹ ሲገልጹ ከ8 በላይ የሆኑ እዚህ ፋሒሻ ላይ እዚህ ወንጀል ላይ እንዲወድቁ የሚያስገድዷቸው ከ8 በላይ የሆኑ ኃይሎች አሉ። ተመልከቱ። ያኒ ወጣት ናቸው፣ ያላገቡ ናቸው። ወጣት ላይ ከሌላው ማህበረሰብ ይልቅ ምን ይገፋል? ሻህዋ ይገፋል፣ ሻህዋ ይብሳል። ያላገባ ሰው ላይ ካገባ ሰው ይልቅ ለፊትና ለሻህዋ በጣም የሚዳረግ ነው። ሌላው ገሪብ ናቸው ዩሱፍ ዓለይሂ ሰላቱ ወሰላም። ምስር ውስጥ በዛ በአካባቢው ቤተሰቦቻቸው ዘራቸው ምናምን የሚታወቁ ሰውዬ አይደሉም፣ ገሪብ ናቸው። ገሪብ መሆናቸው በራሱ ይሄን ወንጀል እንዲዳፈሩ ሊያደርጋቸው የሚችል ነገር አለ። ምክንያቱም ሰውየው አንዳንዴ አንድ የሆነ መጥፎ ነገር ሊያደርግ ነፍስየው ትጋፋፋውና ራሴን ቤተሰቦቼን ስም አላጠፋም ሰው ምን ይለኛል የሚል ችግር ውስጥ ያ ራሱ እንደ ሐረጅ ቆጥሯል ማለት ነው። በእኔ ምክንያት ቤተሰቦቼ ለምን አሰድባለሁ ይላል። ዩሱፍ ግን ዓለይሂ ሰላቱ ወሰላም ገሪብ ናቸው። ያንን ነገር ቢያደርጉት ሐሻህ ያኒ በቤተሰቦቻቸው ላይ በዘራቸው ላይ የሚያምጡት ነገር የለም። ገሪብ መሆናቸው በራሱ ወንጀሉን እንዲዳፈሩ ሊያደርጋቸው የሚችል ነገር ነበረ። ሌላው ሴትዮዋ በጣም መልከ መልካም ነበረች። ከዚያ ባሻገር ዛት መንስበ በጣም ደረጃዋ ከፍ ያለ ነበረች። በጣም እሷን የመሰለ ከመልኳ የሚኒስትር ሚስት ከመሆኑ አንጻር ማንም እምቢ ሊላት አይችልም ማለት ነው። በጣም የምትፈለግ መሆኗ፣ በዛ ላይ ለዚህ ለሐራም ነገር ጋባዡና ጠሪው ማን መሆኗ? እሷ መሆኗ። ከዚህ በተጨማሪ ደግሞ ምን አክሉበት የባለስልጣን ሚስት ናትና ከኔ ጋር ይህንን ሐራም ነገር ካልፈጸምክ አሳስርሃለሁ፣ እሺ የማትለኝ የሆነ እንደሆነ እስር ቤት ትገባለህ ብላ አስፈራርታው ነበር። ቃለ ረቢ ስጅኑ አሐቡ ኢለየ ሚማ የድዑነኒ ኢለይህ፣ እነዚህ ሴቶች እኔን ከሚጋብዙኝና ከሚጠሩኝ ነገር እስር ይሻለኛል፣ መታሰር ይሻለኛል ነበር ያሉት።